የውስጥ ችግሮችን በመወያየት መፍታት እንደሚገባ የጨፌ ኦሮሚያና የአፋር ብሔራዊ ክልል ምክር ቤት አፈ ጉባኤዎች አሳሰቡ። የታጠቁ ኃይሎች በመንግስት የቀረበላቸውን የሰላም አማራጭ መጠቀም እንዳለባቸው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር አሳስበዋል። ተስፋዬ አይጠገብ ተጨማሪ አለው።
በኢትዮጵያ እየተስተዋሉ ያሉ ግጭቶች ብዙ ማህበራዊና ኢኮኖሚያዊ ቀውሶችን አስከትለዋል። በየአካባቢው የሚታዩ ግጭቶች መነሻ ምክንያታቸው የተለያየ ቢሆንም ለዘላቂ ሰላም የጋራ ውስጣዊ መፍትሄ ይፈልጋሉ። በ19ኛው የብሔር ብሔረሰቦች ቀን የአማራ ክልል ማጠቃለያ መርሃ ግብር ጎንደር ላይ ሲከበር ያገኘናቸው የጨፌ ኦሮሚያ ምክር ቤት አፈ ጉባኤ ሰዓዳ አብዱራህማንና የአፋር ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ አሲያ ካሚል አሁን እየታዩ ያሉ የጸጥታ መደፍረሶችን በጋራ መፍታት ይገባል ይላሉ።
ኢትዮጵያ ብሔሮች ብሔረሰቦች ትላንት አብረው ቆሞ ለዚች ሀገር እንደታገሉላት እንዳስቀጠሉላት ዛሬም ነገም አብረው ቆሞ የኢትዮጵያን ስም የኢትዮጵያን ታሪክ እንዲቀይሯት ከማድረግ አኳያም ትልቅ ፋይዳ ነው ያለው። እኛም የብሔር ብሔረሰቦችን ስናከብር የሕዝብን አንድነት በማተሳሰር በማጠናከር አብሮነት እንዲጎለብት ወንድምና እህትማማችነትን በማዳበር በዓሉን እናከብራለን። ያሉብንን ችግሮችን በውይይት በመፍታት በመቀራረብ፣ በመተጋገዝ፣ በመፈቃቀር የሀገር ፍቅር ስሜት እንዲኖር በማድረግ ሁላችንም የራሳችን ድርሻ መወጣት አለብን።
የህዝቦች አብሮነት፣ እኩልነት ሰፍኖ ልዩነታችንን አጥብበን አንድነታችንን በማጉለጽ ሰላማችን የተጠበቀች ኢትዮጵያን ለመገንባት አብረን በጋራ ተነስተን ብልጽግናችንን እያረጋገጥን በሚደረጉት ልማቶች ሁሉ በአገር ደረጃ የሚከናወኑ ፕሮጀክቶች ላይ በመሳተፍ ሰላማችንን በማጠናከር የምናከብር በዓል ይሆናል ማለት ነው።
ኢትዮጵያ ብዙ ቁሳዊና ሰብአዊ ጸጋዎችን የታደለች መሆኗን አፈ ጉባኤዎቹ ገልጸዋል። ልዩነቶችን ለጥፋት ሳይሆን ለሀገረ መንግስት ግንባታ ልንጠቀምባቸው ይገባል። ለዚህ ደግሞ የብሔር ብሔረሰቦች በዓል መከበር የበለጠ መተዋወቅን ስለሚፈጥር ለሰላም ሁሉም አሻራውን ሊያስቀምጥ እንደሚገባ ይናገራሉ።
አንዳንድ ክልሎች ላይ የጸጥታ ችግሮችም አለ። ችግሩን መፈታት አለበት። እየተጎዳ ያለው ህዝቡ መሆኑን አውቆ ይሄ በሁሉም ክልል ተጠናክሮ እንዲቀጥልና የጋራ ቤታችን የጋራ የነገው ህልማችን እንዲሳካ ሁላችንም ተረባርበን ስራ መስራት አለብን።
ባህላችን ቢለያይም ኢትዮጵያዊነት የሚያስተሳስረን ስለሆነ የሚያስተሳስረንን ገመዳችንን በመያዝ ወደ አንድነት በመምጣት ልዩነታችንን ትተን አንድነታችንን በማጉለጽ መቀጠል መቻል አለብን።
ኢትዮጵያውያን በውስጣቸው የተፈጠሩ ልዩነቶችን በመነጋገርና በመወያየት መፍታት እንደሚገባ የስራ ኃላፊዎቹ አንስተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በተለያዩ የኢትዮጵያ አካባቢዎች ፍላጎታቸውን በትጥቅ ለማሳካት የሚፈልጉ ኃይሎች የቀረበላቸውን የሰላም አማራጭ ሊጠቀሙበት ይገባል ብለዋል።
እዚህ ሀገር ውስጥ ፍላጎትን በትጥቅ ማሳካት አይቻልም፣ ድካም ነው የሚሆነው። ስለዚህ ይህንን ሁሉም ጥያቄዎች በሰላም፣ በውይይት፣ በድርድር፣ በንግግር እንዲፈቱ ከክቡር ጠቅላይ ሚኒስትራችን ጀምሮ የፌዴራል መንግስትም ሆነ የክልል መንግስት በአንድ ወይም በሌላ መንገድ ትጥቅ ይዘው ጫካ ለገቡ ወንድሞቻችን ጥሪ አቅርበዋል። በዚህ ጥሪ መሰረት ሰላም እንዲሰፍን ሁሉም መስራት መቻል አለበት። ሁላችንም መስራት አለብን ለሰላም። እንዲህ ከሆነ መንግስት ያሰበው ልማት በእርግጠኛነት ይረጋገጣል።
ኢትዮጵያውያን አሁን የሚታዩ ልዩነቶቻቸውን በውይይትና በመተማመን አጥብበው ወደ ቀደመ ገናናነታቸው ለመመለስ ዝግጁ ሊሆኑ ይገባል ሲሉ አፈ ጉባኤዎቹ መልእክት አስተላልፈዋል።